የኦነግ ሸኔ ታጣቂዎች በየዕለቱ ንጹሐን ነዋሪዎችን እየገደሉብን ነው ሲሉ የደቡብ ክልሉ ርዕሰ መስተዳደር ርስቱ ይርዳው ተናግረዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎችን ከዚህ እንደሚከተለው እናቀርባቸዋለን። የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው በኦሮሚያ ክልል ጋር በሚያዋስኑ የክልሉ አካባቢዎች የኦነግ ሸኔ ታጣቂዎች በየዕለቱ ንጹሐን ነዋሪዎችን እየገደሉብን ነው ሲሉ ለክልሉ ምክር ቤት ጉባኤ መናገራቸውን ኢትዮጵያ ኢንሳይደር ነው የዘገበው። ታጣቂዎቹ ወደ ኮንሶ ዞን ቡርጂና አማሮ ልዩ ወረዳዎች ሰርገው በመግባት በርካታ ሰዎችን እንደገደሉና የልማት ስራዎችን እንዳስተጓጎሉም ነው አቶ ርስቱ ይርዳው የተናገሩት። ርስቱ የክልሉ መንግስት ታጣቂዎች ተደጋጋሚ ጥቃት ለማስቆም ከኦሮሚያ ክልል ጋር በቅንጅት እየሰራ ነው ሲሉ የተደመጡት። በሌላ ዜና በቅርቡ የጋራ መኖሪያ ቤቶች እጣ እንደሚወጣ ከንቲባ አዳነች አቤቤ አስታውቀዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ይህን የገለጹት ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታ ሲሆን ትክክለኛ ቀኑን አስረግጠው ባይናገሩም የጋራ ቤቶች እጣ ባጠረ ጊዜ ውስጥ እንደሚወጣ ገልጸዋል። የጋራ መኖሪያ ቤቶች እጣውን ለማውጣት ሌላ ሶፍትዌር ነው የምንጠቀመው፣ ትንሽ መታገስ ያስፈልጋልም ሲሉ ነው የተደመጡት። ቤቱን የሚጠባበቀው ህዝባችን ለጥራት ቅድሚያ ይስጥ፣ በጥራት ለመስራት ነው የሚችለውን ሁሉ ጥረት እናደርጋለን፣ ጥንቃቄም እናደርጋለን። በሚመለከታቸው ተቋማት ሁሉ ማረጋገጫ እንዲሰጥበት የተለያየ አደረጃጀቶችን ፈጥረንላቸዋል። ተቋማት ድርሻ ድርሻ እንዲኖራቸው ሲሉ ነው የተደመጡት ከንቲባዋ። በጣም ለመፍጠን ብለን ስህተት ውስጥ አንገባም፣ አዲስ ሶፍትዌር ነው በሚል በጣም complicated ነገር አድርገን ነው ሰው የማይችለው ነገር አስመስለን ማዘግየትም አንፈልግም ሲሉ ነው የተደመጡት ከንቲባዋ። በሌላ መረጃ ከንቲባ አዳነች አቤቤ እንደገለጹት በጥቂት ቀናት ውስጥ ከ1500 የሚጠጉ አሸባሪ ቡድን አባላትን በአዲስ አበባ በቁጥጥር ስር አውለናል ሲሉ ነው የተናገሩት። እነዚህ አባላትና የሽብር ቡድን አባላት ከኦነግ ሸኔና ከህወሀት ጋር ቀጥተኛ ግንኙነት ያላቸውና ድጋፍና ተሳትፎ የሚያደርጉ ናቸው ሲሉ ተደምጠዋል። በዚህም የፌዴራል መንግስቱ በቀጣይ ቀናት መግለጫ እንደሚሰጥ፣ የፌዴራልን ፖሊስ ጨምሮ ማለት ነው፣ መግለጫ እንደሚሰጥ ነው የጠቆሙት ከንቲባ አዳነች አቤቤ። ወደ ውጭ ሀገራት መረጃዎች ስናልፍ በምስራቅ ዩክሬን ሁለት አሜሪካውያን መሞታቸው ተሰምቷል። ለዩክሬን ሲዋጉ የነበሩ ሁለት አሜሪካውያን በሀገሪቱ ምስራቃዊ አካባቢ መሞታቸውን ነው ባለስልጣናቱ የገለጹት። የውጭ ጉዳይ ሚኒስቴሩ ቃል አቀባይ በዩክሬን ዶንባስ ግዛት የሁለት የአሜሪካ ዜጎች ሞት በቅርቡ እናረጋግጣለን ወይም ደግሞ ትክክለኛ መረጃውን እንሰጣለን ብለዋል። ከቤተሰቦቻቸው ጋርም እየተገናኘን ሁሉንም የቆንስላ እርዳታ እናደርጋለን ብለዋል የዩክሬን ባለስልጣናት። በአላባማ በከባድ ማዕበል ወቅት አንድ ትልቅ ዛፍ በአንድ ቤት ውስጥ በመጋጨቱ ሁለት ህጻናት መሞታቸውንና ሜን ውስጥ አንድ ሌላ ህጻን በወደቀ ዛፍ መሞታቸው ተነግሯል። በርሚንግሃም አላባማ 80 ኪሎ ሜትር በሰዓት በነፈሰ ኃይለኛ አውሎ ንፋስ የተነሳ አንድ ትልቅ ዛፍ በአንድ ቤት ውስጥ ሲወድቅ ሁለት ህጻናት ተገድለዋል። እንዲሁም ሶስተኛ ልጅ በሜን በወደቀ ዛፍ መሞቷን ባለስልጣናቱ ነው የተናገሩት። የ3 ወር እድሜ ያለው ጃላይላ ፎርድ፣ የ11 ወር እድሜ ያለው ጆርኒ ጆንስ በበርሚንግሃም ወደሚገኝ ሆስፒታል ተወስደዋል። ሐሙስ ዕለት ዛፉ ቤቱን ከመታ በኋላ የጄፈርሰን ካውንቲ coroner ጽህፈት ቤት ለዜና ማሰራጫዎች ተናግረዋል። ልጆቹ እንደሞቱ የ11 ዓመት ታዳጊን ጨምሮ ቢያንስ ሶስት ሌሎች ሰዎች ቆስለዋል ነው የተባለው። እንዲሁም አዳኞች በደረሰው ጉዳት መጠን ሁሉንም ሰው ለማውጣት ከባድ ጊዜ እንዳሳለፉ ነው የበርሚንግሃም እሳትና አደጋ ሻለቃ ሴባስቲያን ካሪሎ የተናገሩት። በሜን ደግሞ የ9 ዓመቷ ህጻን በግዞቱ ላይ በደረሰው ነጎድጓድ ምክንያት ህይወቷ ማለፉን ባለስልጣናቱ ናቸው የተናገሩት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።